የኦሮሚያ ትምህርት ቢሮ የትምህርት በጎ ፈቃድ አገልግሎት መርሃ ግብርና የ2015 የትምህርት ዘመን እቅድ ዙሪያ ውይይት አካሂዷል። የቢሮው ኃላፊ ዶክተር ቶላ በሪሶ በውይይቱ ላይ እንደተናገሩት፣ በበጀት ዓመቱ ከህብረተሰቡ ከሚሰበሰበው 65 ቢሊዮን ብር ውስጥ በ30 ቢሊዮን ብር 6000 የቅድመ መደበኛ ትምህርት ቤቶችን በመገንባት በክልሉ የትምህርት ተደራሽነትን ለማስፋት ይሰራል ብለዋል።
ኦሮሚያ ውስጥ 12,000 የቅድመ መደበኛ ትምህርት ቤት ያስፈልጋል። ስለዚህ 3,000 ላይ አሁን 6 ከጨመርን 9,000 ይሆናል። መጪ ዓመት ደግሞ 3,000 ከጨመርን አዳረስን ማለት ነው። ይህን የምናደርግበት ምክንያት የዚህ ሀገር የትምህርት ጥራት ከፍተኛ ችግር የፈጠረው ታች ላይ አለመስራታችን ነው። አንደኛ ክፍል ተማሪ አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል መሰረታዊ class ኦች ላይ ልጆች ማንበብና መጻፍ ችግር ልንፈታ የምንችለው ቅድመ መደበኛ ትምህርት ቤት ስናደርስ ነው ማለት ነው።
ቢሮ በ2015 በጀት ዓመትም በሚከናወነው የምገባ መርሃ ግብር ላይ ከ7.5 ሚሊዮን በላይ ተማሪዎችን ተደራሽ ለማድረግ እየተሰራ መሆኑንም አብራርተዋል።
አሁን ያሰብነው የቅድመ መደበኛ ክፍል ውስጥ ያሉ ተማሪዎች በሙሉ፣ ከአንደኛ እስከ አራተኛ ክፍል ያሉትን ተማሪዎች በሙሉ፣ የአርብቶ አደር እና ከፊል አርብቶ አደር አካባቢ ያሉትን ተማሪዎች ከ1 እስከ 8 ያሉትን በአጠቃላይ 7.5 ሚሊዮን ተማሪዎች ናቸው። ይሄም መንግስት የሚበጅተው በጀት የለም። So ይሄም በህዝብ ተሳትፎ የሚካሄድ ነው።
በክልሉ የትምህርት ተደራሽነትና ጥራትን ለማስጠበቅ በሚከናወኑ ተግባራት በመሳተፍ የ2015 በጀት ዓመት እቅድ እውን እንዲሆን እንደሚሰሩ የውይይቱ ተሳታፊዎች ገልጸዋል።
የትምህርትን ስራ ይዘን ህብረተሰብ ጋር ስንቀርብ ህብረተሰብ ለመስራት ዝግጁ መሆኑን last year አይተናል። ዘንድሮም ደግሞ ተሳትፎ እንደሚኖር እናምናለን። ይሄንን ማቀናጀት ይኖርብናል። ስለዚህ መፈጸም እንችላለን የሚል እምነት አለን።
ይህንን እቅድ ለመተግበር ከፍተኛ የሆነ የህዝብ ንቅናቄ በመፍጠር፣ የትምህርት ባለድርሻ አካላትን በማንቀሳቀስ፣ ህዝባችን ብዙ ቦታ ላይ ለእኔ የሚገባኛል፣ ለአካባቢ መሰራት አለበት ብሎ የጠበቀ ስለሆነ፣ ይህንኑ እቅድ ይዘን ወደ ታች ወርደን ለስኬቱ ከፍተኛ የሆነ ርብርብ ልናደርግ በዞናችን ተጨባጭ ሁኔታም የተዘጋጀ መሆኑን ለመግለጽ እፈልጋለሁ።
በአዲስ አበባ ቅርብ ከመሆናችንም አንጻር የተለያዩ non governmental organization ኖች፣ governmental የሆኑ organization ኖች ስላሉ ከነሱ ጋር በመተባበር፣ እነሱን በማቀናጀት፣ እድሎችን በመጠቀም መስራት እንደምንችል እናምናለን።
የኦሮሚያ ትምህርት ቢሮ በክልሉ የትምህርት ተደራሽነትና ጥራትን ለማምጣት በሚያስችሉ ጉዳዮች ዙሪያ ጥናታዊ ጽሁፎች ቀርበው በተሳታፊዎች ውይይት ተደርጎበታል።